በአፋር ክልል የተከሰተው የመሬት መንቀጥቀጥ ሰዎችን ከቀያቸው እንዲፈናቀሉ ከማድረጉ ባለፈ በአካባቢው የግብርና እንቅስቃሴ ላይም እንቅፋት ሊሆን የሚችል ችግርን አስከትሏል። በተለይም የመሬት መንቀጥቀጡን ተከትሎ እየተከሰተ ባለው ፍንዳታ ያልተለመደ ውሃ ወደ ላይ እየወጣ በማሳዎች ላይ እየፈሰሰ መሆኑን የአካባቢው ነዋሪዎችና የስነ ምህድር ጥናት ባለሙያ ያነሳሉ።
ባለፈው ምንም አልነበረምና አሁን በቃ 3 ቀን ውስጥ ነው እንደዛ ነው። 2 ቀን ውስጥ ሌላ ምንም አልነበረም።
ከታች ያለው magma ground water ኡን በሚያሞቅበት ሰዓት ውሃው በጣም ስለሚሞቅ pressure ም ስላለው ወደ ላይ የመግፋት ባህሪ ያለው። ስለዚህ አሁን በመሬት መንቀጥቀጥ አማካኝነት በተፈጠረው crack አማካኝነት ወጥቶ እየፈሰሰ ወይም በጣም በኃይል ወደ ላይ ሲወጣ አይተናልና ይህ አሁን phreatic eruption የሚባለው ነው።
በአካባቢው ከ22,000 ሄክታር መሬት በላይ ለከሰም ስኳር ፋብሪካ የሸንኮራ ልማት የሚውለውን ማሳ ጨምሮ የግብርና ስራዎች መኖራቸው የተነሳ ሲሆን፣ በአደጋው የመጣው ያልተለመደ ውሃ በማሳዎች ላይ ፈሶ ጉዳት ከማድረስ እስከ የከርሰ ምድር ውሃ ፍሰት ስርዓትን የማዛባት ጉዳት እንደሚያደርስም ተመላክቷል።
የውሃ መጠኑ ከፍተኛ መሆን የለበትም። እንደገና discharge ኦቹ ደግሞ ወዳልሆነ አቅጣጫ መሄድ መቻል የለባቸውም። አካባቢን ይበክላሉ፣ ሊያበላሹ ይችላሉ። እዚህ አካባቢ ላይ ደግሞ በጣም ፍልውሃዎች የሚበዙበትና መሬቱ ውሃ ለረጅም ጊዜ ከተኛበት ወደ ጨዋማነት ሊቀየር የሚችልበት precondition ኦች ከፍተኛ ናቸው እዚህ አካባቢዎች ላይ እና ከዚህ አንጻር መሬቱንም እርሻውንም መጉዳታቸው አይቀርም።
ሰብሎች አሉ፣ የጤፍ ምስሎች ሰብሎች የደረሱ አሉ። የሰበሰቡትን ራሱ አሁን አንዳንዱ ሳይዘረፍ ጥበቃ እያደረግን እያመጣን ነው። ግን የተተከለና የደረሱ ሰብሎች ራሱ ትተው የወጡበት አለ። ደግሞ ውሃው ደግሞ ከውስጥ እየወጣ አሉ። Toxic ውሃ ነው፣ ለመጠጥም እንትን አይልም። እንትኑ ደግሞ ወዲያው ትኩስ ነው፣ ያቃጥለዋል ወዲያው ነው።
አገዳ እንትና ምርት አላቸውና እዛ አካባቢ ላይ ምናልባት ወደ ውስጥ አይታችሁ ከሆነ የመሬት አቀማመጡ ይሄ landscape ኡ ተቀይሯል። አንዱ ወደ ላይ ከፍ ብሏል፣ አንዱ ደግሞ ወደ ታች ዝቅ ብሏል። ስለዚህ የ ground water flow ውን በጣም disturb ስላደረገው ይሄ አሁን አገዳ እኛ ያየንበት ቦታ ላይ አገዳ ያለበት ቦታ በጣም ከፍ ብሎ ነው የቀረው። ውሃው ከታች ነው እየሄደ ያለው እና ይሄ ራሱ በአገሪቱ ኢኮኖሚ ላይ ከፍተኛ የሆነ ጉዳት ሊያስከትል ይችላል።
ለመሬት መንቀጥቀጡ ምክንያት በሆነው የመሬት ውስጣዊ ክፍል እንቅስቃሴ ሳቢያ ባልተለመደ አኳኋን ወደ ላይ እየወጣ ያለው ውሃው የተለየ ሽታና ከተለምዷዊ ባህሪውም ወጣ ያለ መሆኑ፣ በውሃ ውስጥ ለሰውና እንስሳት አስፈላጊ ከሆነው ይዘት የወጣ በመሆኑ ለመጠጥ እንዳይመከር ያደርገዋልም ተብሏል።
የሆነ jelly ነገር ነው፣ jelly ነገር ነው። ሽታም አለው፣ ሽታም ያለው ነው። Color ኡም የተለየ ነገር ነውና ትንሽ አላቅም፣ ብቻ ግን በባለሙያ እስካልተጠና ድረስ ምን አይነት ይሁን፣ እንስሳቶች ይጠቀሙት፣ ሰዎች ይጠቀሙት፣ ጉዳት ያደርስ አያደርስ አላቅም። ግን የተለየ አይነት ባህሪና color ያለው ነገር ነው።
ምናልባት አሁን ይሄ eruption እዛ አካባቢ ላይ እንግዲህ አይታችሁ ሊሆን ይችላል። ውሃው የወጣው ውሃ አንደኛ እኛ ከዚህ በፊት assessment ሰርተን ነበረና የውሃው chemical composition ወይም የ geochemistry ው ለሰው ልጅም ሆነ ለእንስሳት በጣም መጥፎ እንደሆነ ነው ከ assessment ኡ መረዳት የቻልነው እና ምናልባት ያንን ውሃ የሚጠቀም ሰው እንስሳቶች የሚጠቀሙ ከሆነ እንስሳቶችም ላይ ሆነ ሰዎቹ ላይ ጉዳት ሊያደርስ ይችላል።
ውሃው ከነ ብክለቱ ወደ ላይ ወጥቶ ጥቅም ላይ እንዳይውል ከመሆኑም ባለፈ በአካባቢው ወደሚገኘው የከርሰ ምድር ውሃ በመስረግ ብክለት የማድረስ እድሉ የሰፋ መሆኑ በሰዎች ጤና ላይ የሚያመጣው ጉዳት ሊኖር እንደሚችልም በባለሙያው ተነስቷል።
ከዚህም በተጨማሪ ደግሞ እንግዲህ አሁን እንግዲህ እዚህ አካባቢ ላይ ስናየው ground water ቅርብ ቦታ ላይ ነው የሚገኘውና ይሄ አሁን ፈንድቶ የወጣው ውሃ ተመልሶ ወደ ground water የሚመለስበት ሁኔታ አለና ይሄ ራሱ የሚያስከትለው ጉዳት ሊኖር ይችላል። የውሃውን በፊት የነበረውን ኬሚስትሪ ወይም geochemistry ን ይቀይርና ለሰው ልጅ ለመጠጥ በ WHO standard መሰረት ለመጠጥ የሚሆኑ recommend የሚደረጉ የውሃ እንትን አለ። ስለዚህ አሁን ያለውን የ natural ወይም ከዚህ በፊት የነበረው የውሃ composition ኑን ሊቀይር ስለሚችል ያ ራሱ ለሰው ልጅ ጤናም አስጊ ሊሆን ይችላል ማለት ነው።
ታዲያ ይህንን ጉዳት ይዞ በፍንዳታው እየፈሰሰ ያለው ብክል ውሃ ችግሮችን እንዳያደርስ ጥናቶችን መሰረት በማድረግ ተገቢውን የማህበረሰብ ማንቃትና ግንዛቤ የመፍጠር ስራ ይጠበቃል ተብሏል።